ፈጣሪን ማርያም ወልደዋለች አልከኝ።
እሺ ምን አልከኝ?
አዎ ወልደዋለች አልኩ።
ከዛ ምን አልኩክ?
አብ ፈጣሪ ነው ወይ አልከኝ።
አላልኩህም። አብን ወልደዋለች ወይ አልኩክ።
አብን አልወለደችውም አልኩ። ስለዚህ የወለደችው ማንን ነው ማለት ጥያቄው፣ የወለደችው ያልወለደችው ማንን ነው?
ስለዚህ ያልወለደችው ፈጣሪ የወለደችውማ ወልድ እንደሆነ ተስማማን እኮ።
በቃ።
የተወለደ ፈጣሪ እንዳለ ተስማማን። አሁን የተወለደው ፈጣሪ ጋር አትምጣ፣ ተስማምተናል። እሺ ሳሙኤል፣ ስለ ወልድ እንዳታወራኝ ካሁን በኋላ። በቃ ወልድ ፈጣሪ የሆነው ወልድ ማርያም ወልደዋለች። በቃ ጨረስን። ኬፍ።
እንደሱ ሲሆንማ argument ኡ ልክ አይመጣም። ለምን እንደሆነ ታውቃለህ? አትበለኝ እያልከኝ ከሆነ አንተ የምትፈልገውን ለመስማት ብቻ ነው ማለት ነው። እዛ ሲሆን
እሺ እኔ እናንተ ቆይ ቆይ፣ እኔ እናንተ በወልድ ጉዳይ ተስማምተናል አልተስማማንም?
አላነሳ ነውም ጭራሽ መቼ አነሳ ነው?
እሺ ወልድ ፈጣሪ ነው፣ ማርያም ወልደዋለች።
አዎ።
እኔም ይኸው ተስማምቻለሁ። ተስማማ ከአንተ?
አዎ ተስማምቻለሁ።
ወልድ ላይ የማያስማማን ነገር አለ?
እሱን ስናነሳው ነው የምናውቀው የማያስማማን ነገር መኖር አለመኖር።
ይኸው ተወልዷል አልከኝ፣ ተወልዷል አልኩ፣ ተስማማ። ይኸው በቃ።
ጥሩ መልካም።
ማርያም ስለዚህ
ወልድ ፈጣሪ መሆኑን ታምናለህ?
ይኸው እንደዛ እምነትህን ነገርከኝ፣ አመንኩልክ እምነትህን።
Okay። ስለዚህ ያ ማለት አንተ አብም ፈጣሪ ወልድም ፈጣሪ እንደሆነ ታምናለህ ማለት ነው።
No፣ ወደ እሱ አልገባንም። አንተ አሁን ወልድ ፈጣሪ ነው።
አንተ ታምናለህ ማለት ነው።
ቆይ ቆይ ቆይ፣ እኔም አላምንም። እኔ አሁን ምን መሰለህ የያዝነው የአንተን ሀሳብ understand ማድረግ ነው።
ታዲያ
አሁን ምን አልከኝ? ወልድ ፈጣሪ ነው። ፈጣሪ ስለሆነ ማርያም ስለወለደችው ማርያም ፈጣሪን ወልዳለች እንላለን አይደለ?
እውነት ነው፣ እውነት ነው።
በቃ ይሄ እዚህ ላይ ተስማምተናል። እኔ እናንተ ተቃቅፈን ግንባር ለግንባር ተሳስመን ተቃቅፈን በቃ ላናነሳው ቁጭ አድርገነዋል። አሁን ያልተስማማንበት ጋር እንሂድ።
It's okay።
አብን ማርያም ወልደዋለች ወይስ አልወለደችው?
አልወለደችውም።
አብ ፈጣሪ ነው ወይስ አይደለም?
ፈጣሪ ነው።
ስለዚህ ማርያም ያልወለደችው ፈጣሪ አለ ወይስ የለም?
ያልወለደችው ፈጣሪ አለ የለም አንልም።
እኮ ምንድን ነው የምትሉት?
ምክንያቱም ወልድን በአካል ነው የወለደችው። በተለየ አካሉ ነው የተወለደው።
Okay እሺ። ስለዚህ አካሉ ምንድን ነው?
አካሉ
ምንድን ነው?
ልጅነት ነው።
እሺ አካሉ ፈጣሪ ነው ወይስ አይደለም?
አካሉ ፈጣሪ ነው ምን ማለት ነው?
አካሉ ፈጣሪ ነው ወይስ አይደለም? ምንነቱ።
ምንነት እኮ አካል አይደለም። ምንነት ባህሪ ነው፣ ማንነት ነው አካል።
አካሉ ምንነቱ ምንድን ነው ነው ያልኩህ።
አሁን እሱ ነው እኮ ታዲያ አካሉ አካሉ
አካሉ አዎ እኔ ስማ አካሉ ይማ አካሉ ቆይ ቆይ ሳሚ፣ አካሉ ምንነቱ ነው ማለትና አካሉ ምንነቱ ምንድን ነው ብሎ መጠየቅ የተለያየ ነው። እኔ የጠየቅኩህ አካሉ ምንነቱ ምንድን ነው?
እኮ አካሉ ባህሪው ምንድን ነው እያልከኝ ነው? ምንድን ነው ሀሳቡ? አይደለም እኛ ምንና ቆይ ስሚ፣ አንተም እየሰማኝ እኮ እንድንግባባ እኮ ነው እየጠየቅኩ ያለሁት፣ እየመለስኩልህ እኮ አይደለም።
አካሉ አካሉ ምንነቱ ምንድን ነው? ምንነቱ
ጥያቄህን ለመረዳት እየሞከርኩ ነው።
እሺ።
ጥያቄን ካልተረዳሁት መልስ ላገኝልህ አልችልም አይደል?
እሺ።
በጣም ጥሩ። ማንነት ካልን ስለ አካል ነው የምናወራው። ምንነት ካልን ስለ ባህሪ ነው የምናወራው። አሁን አንተ እየጠየቀኝ ያለው የወልድን ምንነት ነው፣ የዛን አካል ምንነቱን ነው እየጠየቀኝ ያለው፣ ማንነቱን ነው እየጠየቀኝ ያለው።
የወልድን አካል ምንነቱን ነው እየጠየቅኩ ያሉት።
የወልድን አካል ባህሪ ማለት ነው። በጣም ጥሩ። ወልድ ከአብና ከመንፈስ ቅዱስ ጋር በባህሪ አንድ የሆነ ነው። አንድ መለኮት ነው።
እሱንም አይደለም የጠየቅኩ ሳሙኤል።
ባህሪን የጠየቅኩ ምንነት እያልከኝ አይደል? ምንነት essence ነው ወይም nature ነው።
No, አይደለም። ቆይ ቆይ No. የወልድን አካል ያዝልኝ። አካል የወልድ አካል ያስኳ እኮ ምንነቱ ምንድን ነው የአካሉ?
አካል አለ። አዎ። እኮ ከአብና ከመንፈስ ቅዱስ አንድ የሆነ ባህሪ ነው አልኩ። ስለ ምንነቱ እየጠየቀኝ አይደለ?
እኮ ችግር የለውም። አንድ የሆነ ባህሪ በቃ እሺ፣ ችግር የለውም። ድንግል አንተ መለኮት ሶስት አካል አለው እናንተ ጋር።
እሺ። መለኮት ሶስት አካል አለው።
እሺ፣ ያንን መለኮት ማርያም ወልደዋለች።
ጥሩ ጥያቄ ነው። በአካሉ ወልደዋለች።
ምኑን?
መለኮትን በአካል ወልደዋለች።
ሶስት አካል ያለው መለኮት ከሶስቱ አንዱን አካል ወልደዋለች።
መለኮቱ ማን ነው?
መለኮቱ አንድ ነው፣ አንድ ባህሪ ነው።
አይ ስንት ነው አይደለም። መለኮቱ ማን ነው?
መለኮቱ መለኮት ነው፣ ሊመረመር የማይቻል Divine ኑ ምንድን ነው እያልከኝ እኮ ነው።
አይ እኮ ማን ነው? No, no, no፣ አይደለም። መለኮት እኮ አልከኝ። የሆነ መለኮቱን አካል አደረግኮና በሶስት አካላት ተገልጧል አልከኝ። ይህ በሶስት አካላት የተገለጠው መለኮት ራሱ ማን ነው? ሶስት አካል ውስጥ ሶስቱ አካላቶች አሉ።
እኮ ማን አካላት እያልከኝ ሶስት አካላት እያልከኝ ስለ ማንነት መጠየቅ አትችልም አልኩህ።
አብ፣ ወልድ፣ መንፈስ እነዚህ
ሶስት አካላት ካልከኝ ማንነቱ እየነገርከኝ ነው።
No, no, no. No, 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 no፣ ሶስት አካላት ውስጥ የተገለጠ መለኮት አለ አይደል? የተገለጠ
ሶስት አካላት ውስጥ የተገለጠ መለኮት አይደለም ያለ።
እሺ፣ በሶስት አካል የተገለጠ
በሶስት አካላት የሚኖር አንድ ህያው አምላክ አንድ መለኮት ነው ያለው።
በቃ እኮ በሶስቱ አካላት ውስጥ የሚኖረው ማን ነው? ማን ነው?
በሶስቱ አካላት ውስጥ የሚኖር
ማን ነው?
ሌላ አራተኛ አካል እያልከኝ ነው። እንደዛ አይደለም እኛ የምንለው።
እኔ አላልኩክም። በሶስት አካላት ውስጥ ይኖራል አልከኝ። ይሄ ይኖራል የተባለው ማን ነው?
አላልኩም። በሶስት አካላት ውስጥ ይኖራል አላልኩም። Terminology በደንብ ስማኝ።
ምንድን ነው?
ሶስት አካላት ያሉት አንድ ህያው አምላክ ወይም አንድ መለኮት ነው ያልኩ።
Thank you። ይሄ ሶስት አካላት ያሉት ሕያው አንዱ አምላክ ማን ነው?
እግዚአብሔር ወይም ስላሴ።
Okay። ስለዚህ እግዚአብሔር ነው በእነዚህ ሶስት አካላቶች ውስጥ የተገለጠው።
ይሄ ነው ልዩነቱ። በእነዚህ ሶስት አካላት ውስጥ አይደለም የተገለጠው ነው እያልኩ ያለሁት። በእነዚህ ሶስት ይኸውልህ አሁን ይኸውልህ እግዚአብሔር በእነዚህ ሶስት አካላት ውስጥ ተገለጠ ካልከኝ እያልከኝ ያለው እግዚአብሔር ሌላ ደግሞ ሌላ የተገለጠባቸው ሶስት አካላት እያልከኝ ነው።
በዚህ ሶስት አካል ራሱ ተገለጠ። እሺ ምንድን ነው? እሺ ንገረኝ። እሺ ምንድን ነው ያልከኝ?
በጣም ጥሩ። እኔ እያልኩ ያለው እግዚአብሔር አንድ ህያው አምላክ ነው።
እግዚአብሔር
ሶስት አካላት ግን አሉት። እነዚህ ሶስት አካላት አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። አንዱ በአንዱ ህልው ሆኖ ይኖራል።
ገባኝ። እነዚህ ሶስቱ የእግዚአብሔር ሶስቱ አካላቶች ናቸው። ስለዚህ አብ
የእግዚአብሔር ሶስት አካላቶች ናቸው ምን ማለት ነው?
እንዴ እግዚአብሔር አለ ሶስት አካላቶች በሶስት አካል ተገልጦ አልከኝ እኮ ምንድን ነው ያልከኝ?
እኮ እሱን በደንብ አዳምጠኝ። በሶስት አካላቶች ተገልጧል አልኩህ።
እኮ ምንድን ነው በሶስት አካላት ምን ያልከው?
እግዚአብሔር አንድ ህያው አምላክ ነው።
እሺ።
ሶስት አካላት አሉ። በሶስት አካል ያልኩህ አንተ እሱ ነው።
በቃ
በሶስት አካላት ውስጥ ይኖራል ስትልና ሶስት አካል አለ።
በቃ በቃ እሺ፣ ገባኝ ገባኝ። በቃ እሺ፣ ችግር የለውም። እግዚአብሔር ሶስት አካላቶች አሉት አይደለ?
ሶስት አካላት አሉ። እሺ።
Okay። ስለዚህ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ የሚባሉ ሶስት አካላቶች አሉት። ስለዚህ አብ እሺ አሉ።
አሉት አይደለም አሉ። እነሱ ናቸው እግዚአብሔር አሉ።
በቃ ችግር የለውም። እሺ አሉ። ስለዚህ አብ ይሄ አንዱ ህያው የሆነው አንዱ አምላክ እግዚአብሔር ነው ወይስ የዚህ የአንዱ አምላክ ህያው የሆነው የእግዚአብሔር አንዱ አካል ነው?
እስኪ ድገማት ጥያቄ።
ይሄ ብቻውን ህልው የሆነው አንዱ አምላክ አለ። እሱ አንዱ አምላክ እግዚአብሔር ሶስት አካላቶች አለው አለው ሶስት አካል አለው።
አካል አለው። ሶስት አካል አለ።
እነዚህም ሶስቱ አካላቶች አብ፣ ወልድ፣ መንፈስ ቅዱስ ናቸው። እኔ ጠየቅኩክ ይሄ አብ የተባለው አካል እሱ ይሄ እግዚአብሔር ነው ወይስ የእግዚአብሔር አንዱ አካል ነው?
እግዚአብሔር ነው።
እግዚአብሔርማ አብ፣ ወልድ፣ መንፈስ ቅዱስ የሚባሉ አካላቶች አሉት።
እውነት ነው እኮ እሱ ነው። አሁን በጣም ጥሩ በጣም ጥሩ።
እኮ ስለዚህ እኮ እግዚአብሔር አብ አይደለም።
እነዚህ
ቆይ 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 ሳሚ፣ እግዚአብሔር አብ አይደለም።
ቆይ ቆይ እግዚአብሔር እግዚአብሔር
እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ነው።
ይኸውልህ እሱ ነው ልዩነቱ። እኛ ሶስት አካላት ስንል እነዚህ ሶስት አካላት ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አላቸው እንላለን።
እሱን አልጠየቅኩም ሳሚዬ፣ እሱን አልጠየቅኩም
እኔ እሱን ጠይቀኝ አላልኩም።
እኮ እሱን አውቀዋለሁ።
የምትጠይቀኝ ጥያቄዎች አይ ብታቆም አትጠይቀኝማ። አሁን የምትጠይቀኝ የባህሪ አንድነታቸውን አውጥተህ ቆይ ቆይ
No, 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 no። እኔ የጠየቅኩ ጥያቄ ምንድን ነው? ምንድን ነው የጠየቅኩህ? ምንድን ነው የጠየቅኩህ?
ይኸውልህ እሱ ነው እኮ ነጥባችን። አብ አልከኝ፣ ሶስቱ አካል አንዱ ከሶስቱ አካል አንዱ አካል የሆነው አብ አልከኝ።
እኮ ምንድን ነው የጠየቅኩህ?
እግዚአብሔር ነው አይደለም ብለህ ጠየቀኝ። እግዚአብሔር ነው አልከኝ።
አይ እንደሱ አይደለም የጠየቅኩህ። እንደሱ አይደለም የጠየቅኩህ።
እሺ ምንድን ነው? እሺ ምንድን ነው ጥያቄ?
አብ ይሄ አንዱ እግዚአብሔር ነው ወይስ የዚህ የአንዱ እግዚአብሔር አንዱ አካል ነው ብዬ ነው የጠየቅኩህ። ይሄ ነው ጥያቄ።
አንዱ እግዚአብሔር ነው ወይስ ምን ማለት ነው ራሱ? ምንድን ነው ጥያቄ?
አይማ አንዱ እግዚአብሔር ማን ነው ስትለኝ ስልክ አንዱ እግዚአብሔር ማለት ብቻውን ህልው የሆነ አንድ አምላክ አለ እግዚአብሔር፣ ሶስት አካላቶች አሉት አልከኝ።
አንዱ እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ ማለትም ነው። ሶስት አካላት አሉ።
እኮ እሱን እኮ ነው እኮ እሱን ነው የምልህ።
እነዚህን አካላት በስም ገልጬ ነገርኩ።
እኮ ገባኝ። አሁን ይህንን ታሳቢ ያደረግኩና ይሄ አንዱ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንዱ አምላክ አልከኝ አይደለ? ይሄን ተስማማል። ይሄን ከተስማማን በኋላ አብ ይሄ አንዱ እግዚአብሔር ነው ወይስ የዚህ አንዱ እግዚአብሔር አንዱ አካል ነው ብዬ ጠየቅኩ። ይሄን የጠየቅኩ።
በጣም ጥሩ። እኔም በጥያቄ ልመልስልህ። ፀሐይ አለች አይደል?
መልስልኝ። እሺ።
ፀሐይ አለች አይደል?
እሺ።
ክበብ አላት አካል?
ክበብ አላት። አዎ።
ክበብ አላት።
ባህሪ ባህሪ አላት።
ብርሃን አላት። ብርሃን አላት። ሙቀት አላት።
አላት አላት። አዎ።
ከሶስቱ ፀሐይ የትኛው?
ሶስቱ አንድ ላይ።
እም?
ሶስቱ አንድ ላይ።
ሶስቱ አንድ ላይ።
አ
ስለዚህ ለምሳሌ አሁን አንተ አብ ብለህ ላልከው በብርሃን መልስ ስለጠይቀኝ እስኪ አሁኑን ጥያቄ።
Okay። ስለዚህ የፀሐይ ብርሃን አንዱ አካል ነው ወይስ ፀሐይ ነው?
እሱ ነው የኔም ጥያቄ እሱ ነው።
እኮ እሱ ጥያቄ ምን መሰለህ?
እሱ ነው የጠየኩህ። ይኸው ጥያቄ እኮ መልስልኝ።
የፀሐይ አንዱ ባህሪ ነው እኮ የፀሐይ አንዱ ባህሪ ነው። የፀሐይ አንዱ ባህሪ ነው እንጂ ፀሐይ አይደለም።
የፀሐይ አንዱ
ባህሪ ነው እንጂ ፀሐይ አይደለም።
ብቻውን ፀሐይ አይደለም። ይሄ ነው ነጥቡ።
እኮ ስለዚህ
ብቻውን ፀሐይ አይደለም። አብ ብቻውን አምላክ አይደለም።
ብቻውን ብቻ ሳይሆን እኮ ስለዚህ በቃ ይህንን ነው ያልኩህ። ስለዚህ አብ የእግዚአብሔር አንዱ አካል ነው።
እኮ
አብ የእግዚአብሔር አንዱ አካል ነው።
እኮ አብ አሁን አንተ ነጥብ አብ ብቻውን እግዚአብሔር ነው ለማለት ፈልገህ ነው አይደለ? Statement ኡ።
እኮ ስለዚህ ምን መሰለ፣ አብ ብቻውን አምላክ አይደለም አይደለ ሳሚ?
አብ ብቻውን አምላክ እውነት ነው።
በቃ እሺ። ኢየሱስ ክርስቶስ አብን ብቻህን አምላክ ነው ይለዋል። አንተን እንመን እሱን እንመን እ?
እውነት ነው። ኧረ ይለዋል እና አንሳው እኮ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ያለውን ሀሳብ ነው የምታነሳው።
እኮ ስለዚህ አብ ብቻውን አምላክ ነው ወይስ አይደለም?
እንቀጥል። ለምን ጥቅሱን አናነበውም እዛው ላይ?
እና አንብበው፣ ክፈተው።
እሺ ምን ይላል? እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለው። So አብ ብቻውን አምላክ ካልሆነ ኢየሱስ ክርስቶስ ለምንድን ነው እውነተኛ አምላክ ብቻ የሆን ያለው የሚል ጥያቄ አይደለ? ሌላ እንትን ሌላ ጥያቄ የለውም።
አዎ ምንድን ነው እኔ አንተ ምን ብዬ ጠየቅኩ? አብ ብቻውን አምላክ ነው ስልክ አይደለም አልከኝ። ኢየሱስ ክርስቶስ ደግሞ አብን ብቻህን አምላክ ነው እያለው ነው።
አሁን ልትለኝ እኮ ነው። አብ ብቻውን አምላክ ከሆነ ኢየሱስም አምላክ ከሆነ መንፈስ ቅዱስም አምላክ ከሆነ ሶስት አምላክ ልትለኝ ነው።
ኧረ እኔ
ቆይ ቆይ።
እኔ እሱ አይደለም ጥያቄ። No no ሳሚ፣ no no no፣ አይደለም አይደለም። እኔ የምጠይቅን አትመልስልኛ። እኔ የምጠይቀውን አትጠይቅ። እኔ የጠየቅኩህ አብ አዎ፣ እኔ የጠየቅኩ ጥያቄ አብ ብቻውን አምላክ ነው ወይ ስልክ አይ ብቻውን አምላክ አይደለም አልከኝ።
ምንድን ነው ሀሳቡ? ብቻውን የሚለው
ኢየሱስ ክርስቶስ መጣና ደግሞ እ?
እሺ ሂድ።
ምን ኢየሱስ ክርስቶስ መጣና ደግሞ አብ ብቻውን አምላክ ነው አለ።
ሂድ ቀጥል።
አንተን ልመንክ ኢየሱስ ክርስቶስን ልመነው?
በጣም ጥሩ። እሺ እዚች ጋር አንተ መረዳት እንትን ልበልና ከዛ ወደ እናልፋለን። አብ ብቻውን አምላክ ነው ስትለኝ አንተ ኢየሱስ ክርስቶስ አምላክ አይደለም እያልከኝ ነው?
አይ እኔ አብ ብቻውን አምላክ ብቻ ነው እያልኩ ነው ያለሁት።
እኮ ኢየሱስ አምላክ አይደለም እያልከኝ ነው።
ስለሌላ ነገር አይደለም እያወራሁ
ሶስት አካላት እንዳሉ አምነሃል አይደል? ቆይ ቆይ።
No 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 no፣ አይደለም። ወደዛ አትምጣ።
አካላት እንዳሉ አምነሃል አይደል? ለምን አይሆላ እንደሱ አይደለም።
ሳሚ ሳሚ ወደዛ አትምጣ።
አንተ የምትፈልገው
ሳሚ አንድ ነገር ብቻ ምን ማለት ነው?
ለምንድን ነው ለምን
ብቻ ምን ማለት ነው?
ብቻ ነው፣ ሌላ የለውም።
ብቻ ምን እኮ ሌላ። ስለዚህ ከአብ ሌላ አምላክ አለ?
እሱ ነው እኮ፣ እሱ ነው ነጥቤ እኮ። ታዲያ ኢየሱስ ክርስቶስ አምላክ አይደለም ልትለኝ ነው ወይ አልኩህ።
እኮ ስለዚህ
እንቀጥል። ለማንኛውም እዚህ ጋር
እኔ አይደለም ያልኩት ኢየሱስ ነው ያለው። እኔ አይደለም ያልኩት ኢየሱስ ነው ያለው።
እያልኩ ነው እኮ፣ ኢየሱስ ያለውን እኮ ልነግርህ ነው። ኢየሱስ ምን እንዳለ
እሺ አስረዳኝ። እሺ።
እውነተኛ አምላክ አብ ብቻ ነው። ይሄን ታምናለህ አንተ?
አ አ አ
ታምናለህ? በጣም ጥሩ። ቀጥታ ራሱ ጌታችን እዛው ላይ አንተን እሺ ይልና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ከአምላክ ውጭ የዘላለም ሕይወት ሊሰጥ የሚችል አለ?
ከተሰጠክ መስጠት ትችላለህ።
አለ የለም?
ከተሰጠክ መስጠት ትችላለህ። አለ እያልኩክ ነው።
ማስረጃ።
አምላክ ለአንተ ከሰጠክ መስጠት ትችላለህ። የዘላለም ሕይወት እ?
ማስረጃ፣ ማስረጃ።
ኢየሱስ ክርስቶስ።
ማስረጃ፣ ኢየሱስ ክርስቶስ ማስረጃ።
ቁጥር 1ን አንብቦ።
ምን ይላል?
ይሄ አንብቦ።
እሺ በስጋ ሙሉ የስልጣን ለሰጠህ ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው አለ።
የለም ከፍቼ ላንብብ። ለሰጠኸው ሁሉ የሰጣቸው ልጅህን አክብረው።
በጣም ጥሩ።
ለኢየሱስ ክርስቶስ ማን ቆይ ለኢየሱስ ክርስቶስ የዘላለም ሕይወትን ሊሰጥ ስልጣን ማን ነው የሰጠው?
በጣም በጣም ጥሩ፣ እንቀጥል። ምዕራፍ 10 ቁጥር 30 ላይ ምን ይላል?
ስጠኝ ሰይ No, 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 ና እዚህ እንጨርስ።
ኢየሱስ ራሱ ለምን ኢየሱስ ይመልስልህ ራሱ ኢየሱስ ራሱ ለምን ይመልስልህ እኮ ይሄንን ነው ራሱ ይሄንን ይመልስልሃል።
ና። No. አይደለም። ይሄንን እናውራ፣ ይሄንን እናውራ።
ለምን ትፈራዋለህ?
ስልጣን ማን የሰጠው እኮ ትመልሰው።
ኢየሱስ ይመልስልሃል።
ስልጣን ማን የሰጠው? እሺ መልስ። እሺ።
ኢየሱስ ማን ነው? እሺ ኢየሱስ ማን ነው?
ኢየሱስ ማለት የእግዚአብሔር ባሪያ ማለት ነው።
እሱ ነው ነጥባችን እኮ። በጣም እኮ difference ያለን እሱ ጋር ነው።
እኮ ልስጣ መረጃ እኔ ባሪያ መሆኑን።
እኔም ከአብ ጋር አንድ መሆኑን ማስረጃ ልሰጥህ እኮ ነው። እሱን ግን አልፈለግከውም። የእግዚአብሔር ባሪያው የእግዚአብሔር ባሪያው ከሆነ
ሐዋርያቶቹም ሐዋርያቶቹም ከነሱ ጋር አንድ መሆናቸውን መረጃ እሰጥሃለሁ እኔ።
የእግዚአብሔር ባሪያው ከሆነ እኔም ከአብ ጋር አንድ መሆኑን ማስረጃ እሰጥሃለሁ።
እኮ ልክ እሱም ከአብ ጋር አንድ እንደሆኑ ቆይ ቆይ ቆይ
አብ ሕይወትን እንደሚሰጥ እሱም ሕይወትን ሊሰጥ እንደሚችል ማስረጃ እሰጥሃለሁ።
እኮ ህይወትን ይሰጣል፣ ግን ተሰጥቶት ነው ክርስቶስ።
አብ አምላክ እንደተባለ ሁሉ እሱም አምላክ መባሉን ማስረጃ እሰጥሃለሁ። ገባ?
አዎ ምን መሰለህ አሁን ይማ ልንገርህ ሳሚ፣ ቆይ ሳሚ ልንገርህ፣ ቆይ ሳሚ፣ ኧረ ስማኝ፣ ኧረ ስማኝ።
አሁን ቆይ ቆይ አንተም እያስጨረስክ
ክርስቶስ ምን አለ መሰለህ? እነዛ የአምላክ መጽሐፍ የመጣ የእግዚአብሔር ቃል የመጣላቸው አማልክት ተብሏል አለ። ዘጋው በቃ። አሁን ና ወደ ቦታችን እንመለስ። ና ዮሐንስ ወንጌል ዮሐንስ ወንጌል
እንዴ ከዛስ ምን አለ? ከዛስ ምን አለ? ለምን ትዘጋዋለህ? ከዛስ ምን አለ? እዛው ላይ ምንም
እኮ እኔ እግዚአብሔር ልጅ ነኝ ለምን ስላልኩኝ ልገሉኝ ትፈልጋላችሁ አለ። በቃ ይሄ ነው ያለው።
አነበው እስኪ ቃል በቃል አነብልን።
No, no, no፣ ና ተመለስ። ዮሐንስ ወንጌል ምዕራፍ 17 ላይ ተመለስ።
ለምንድን ነው የምመለሰው? ለምንድን ነው የምመለሰው? አንተ ደርሰህ ደርሰህ መስማት ሳትፈልግ ለምንድን ነው
ና ና ተመለስ። 17 ላይ ተመለስ። አይደለም አንተ ጥቅስ ስታነሳ እኔም ጥቅስ በቃ ጥቅስ በጥቅስ መወራወር ሆነ።
እኔም ጥቅስ No, no, no።
ከአብ በስተቀር አምላክ አለ ወይስ የለም?
ጥቅስ በጥቅስ መወራወር አይደለም።
ከአብ በስተቀር አምላክ አለ ወይስ የለም?
እሱን አሁን ይኸውልህ ትርጓሜ እየጠየቅከኝ ነው አይደለ? ትርጉም ከጠየቅከኝ
ከአብ በስተቀር አምላክ አለ ወይስ የለም?
የለም። እሺ።
በቃ ስለዚህ ከአብ በስተቀር አምላክ ከሌለ በቃ ፊሽካ ተነፋ። እኔ እናንተ ተስማምተናል።
በምን?
ከአብ በስተቀር ሌላ አምላክ የለም። አብ ብቻውን አምላክ።
ለአብ እሱ ነው ነጥባችን። ይኸውልህ እውነተኛ አምላክ ብቻ የሆነ ሲለው ከሌሎች አማልክት ሲለየው ነው እንጂ ሌላ ሰዎች አማልክት ብለው ያመልኳቸው ከነበሩ ሲለየ ነው እንጂ እኔ ካንተ የተለየ ባህሪ ኖሮኝ አንተ ከኔ በልጠህ አዎ ለምን አላለ?
ብቻችንን አምላክ ለምን ብቻችንን አምላክ ነን ለምን?
በጣም ጥሩ አለ።
ብቻችንን
ቀጥሎ እኮ ተናገረ። ቀጥሎም ተናገረ።
እሺ
ኢየሱስ ክርስቶስን ያው የሚያውቁ ሰዎች የዘላለም ሕይወትን የሚያገኙት እንዴት ነው? ኢየሱስ ክርስቶስ አምላክ ካልሆነ ሕይወትን ሰጠው አልከኝ።
እሱን መልእክተኛ ብለው ካወቁ መልእክተኛ መልእክተኛ ከሆነ መልእክተኛ ነው ብለህ ካመንክ አብን ደግሞ ብቻውን አምላክ ነው ብለህ ካመንክ አንተ የዘላለም ሕይወት ታገኛለህ።
ሕይወት ሰጠው የተባለው ለማን ነው? መልእክተኛ ብቻነቱን አይደለም ማምነው፣ ከአብ ጋር አንድ መሆኑንም ነው ማምነው። ለምን ተፈሯለህ? እሱን አንተ ሌሎቹን ተቀብለ እኔና አብ አንድ ነን አለ።
አንድ ነው፣ አንድ ነው፣ እሱ አንድ ነው፣ አንድ ነው እኮ አንድ ነው፣ አንድ ነው እኮ።
እና እና
ታዲያ ሰው አንድ ነው ምን ማለት ነው?
ምን ማለት ነው? አንድ ነው ምን ማለት ነው?
እኮ አስረዳኝ አንተ።
አንድ ነው፣ በባህሪ አንድ ነው። ቀጥሎ ይናገራል። አብ በእሱ እንዳለ እሺ እንቀጥል።
እሺ ቆይ ቆይ እሺ ቆይ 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 በባህሪ አንድ ከሆኑ አብን ማርያም ወልደዋለች ወይ?
ራሱ ይላል።
አብን ማርያም ወልደዋለች ወይ?
አልወለደችውም፣ አልወለደችውም።
ስለዚህ ያልወለደችው አምላክ አለ ማርያም።
ለምን አይደለም? በባህሪ ሶስት አይደሉማ።
እኮ ታዲያ ምኑን ነው ያልወለደችው አብን? ንገረኝ።
በባህሪ ሶስት አይደሉም። ይሄ ነው ነጥባችን እኮ። አንተ አንተ እሺ በአካልና በአካልና በባህሪ ቅድም ለምሳሌ የጠየቅከውን ቅድም ልጅቷን የጠየካትን አረ እየሰማህ ነው።
አብን ቆይ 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 ሳሚ ሳሚ እኮ ሳሚ ኧረ ሳሚ ኧረ ሳሚ ኧረ ሳሚ ኧረ ሳሚ
አንተ እየጠየቅከኝ እኔ ደግሞ መልሼ ሳወራ ለምን ታወራለህ?
አብ ማርያም አልወለደችውም ስንል ምኑን ነው ያልወለደችው?
በጣም ጥሩ፣ በጣም ጥሩ። በተለየ አካሉ አልወለደችውም።
የተለየ አካሉ ምንድን ነው? ምንድን ነው ምንነቱ?
አብነት አብነት አብ
አይ አብነት አይደለም። ምንነቱ ምንድን ነው? ባህሪው ምንድን ነው?
ምንነቱም አምላክነት ነው።
እኮ አምላክነት ከሆነ ይህንን አምላክነት ማርያም ወልደዋለች ወይስ አልወለደችውም?
ማርያም አምላክን ወለደች ስንል አምላክን አስገኘችው እያልን ነው። አምላክ ማርያም ከመውለዷ በፊት አልነበረም እያልከኝ ነው?
አይደለም፣ እሱ አይደለም ጥያቄ።
ምን እያልከኝ ነው? ምን እያልከኝ ነው?
ድንግል ማርያም የአብን አምላክነት ወልደዋለች ወይስ አልወለደችውም?
አልወለደችውም። የአብን አምላክነት አልወለደችውም።
ስለዚህ ያልወለደችው አምላክነት አለ ማለት
የአብን አምላክነት ወለደችው ስትለኝ እኮ አብን አስገኘች እያልከኝ ነው። ካለመኖር ወደ መኖር አመጣች እያልከኝ ነው።
አይደለም። እኔ እንደሱ አላልኩም፣ እንደሱ አላልኩም።
አሁን እሱ ነው ነጥቡ።
ድንግል ማርያም ቆይ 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 ቆይ፣ ድንግል ማርያም የአብን አምላክነት ወልደዋለች ወይስ አልወለደችውም?
ቆይ ቆይ ቆይ፣ አንተም ቆይ፣ አንተም ቆይ ቆይ፣ አንተም ቆይ። አምላክነት ስንል በባህሪ ባህሪነት ነው፣ አንድነት ነው። ለአብ ለብቻ፣ ለወልድ ለብቻ፣ ለመንፈስ ቅዱስ ለብቻ የተለየ አምላክነት የላቸውም። በአምላክነት አንድ ናቸው።
እሺ ሳሙኤል፣ እሺ ሳሙኤል፣ ድንግል ማርያም አብ የተባለውን አምላክ ወልደዋለች ወይስ አልወለደችውም?
ምንድን ነው አብ የተባለውን አምላክ ማለት ምን ማለት ነው?
እሺ ድንግል ማርያም አምላክ አብን ወልደዋለች ወይስ አልወለደችውም?
ምን ማለት ነው አምላክ አብን?
አብ አምላክ አይደለም እንዴ?
ይኸውልህ እሱ ነው አብ አምላክ ነው ማለት።
አብ አምላክ ነው ወይ ወይስ አይደለም?
አብ አምላክ ነው ማለት ምን ማለት ነው? እሺ እቺ መልስልኝ።
አብ አምላክ
አብ አምላክ ነው። አንተ አብ አምላክ ነው ስትለኝ ምን እያልከኝ ነው?
አምላክ ነው እያልኩ ነው።
ምን ማለት ነው አምላክ? አምላክነት ምንድን ነው?
በቃ አምላክ ነው። ሰማይ ምድርን የፈጠረ፣ ሰማይን ምድርን የፈጠረ እንደ የእሱ ባህሪ ነው።
ምንድን ነው? እ?
የእሱ ባህሪ።
በጣም ጥሩ። እመቤታችን ምን እንደወለደችው?
የወለደችው ወልድ የተባለውን አምላክ ወይ ደግሞ አምላክ ወልድን።
ስለዚህ ለአንተ ሶስት አምላክ አለ ማለት ነው ወይ ሁለት አምላክ አለ ማለት ነው?
እሱን ታስረዳኛለህ። እኔ እኮ እሱን እኮ ነው የጠየኩህ ያለሁት።
እኮ እየነገርኩ እኮ ነው። መቀበል ያልፈለግከው እሱን ነው። ሳስረዳ ያልሰማኝ እሱ ነው። ተመልከት፣ አንድ አምላክ ቆይ እኮ አንተ መቀበል ካልፈለግክ ሊደክም ይችላል እኮ።
አደከምከኝ አንተ ልጅ። እኔ ስንት አምላክ ነው ያለው? ስንት አምላክ ነው ያለው?
አንድ አምላክ አንድ አምላክ ነው ያለው።
እሱን አንድ አምላክ ማርያም ወልደዋለች።
በጣም ጥሩ፣ በጣም ጥሩ። የአንድ አምላክ ሶስት አካላት አሉት።
No, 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 no እኮ ስለዚህ ድንግል ማርያም ቆይ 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 ቆይ፣ አይደለም እኮ ታዲያ አሁን ምን መሰለህ፣ ማርያም አንድን አምላክ ወልዳለች ትለኛለህ።
የአንድ ነው ለምንድን ነው የምትለኝ? ነው የምትለኝ እኮ እኔ አይደለሁም እኮ ያን አንድ አምላክ ሶስት አካላት የሚለው እኔ አይደለሁም እ
ከዛ መተህ ደግሞ አንዱን አካል ነው የወለደችው ትለኛለህ። እኮ ገባኝ። አንተ አሁን ማርያም የወለደችው አንዱን አምላክ ሲሆን የአንዱን አምላክ አንዱን አካል ነው የወለደችው።
የአካል አምላክነት የለውም እያልከኝ ነው?
እኮ እሱን ነው አሁን ድንግል ማርያም አንዱን አምላክ ሳይሆን የወለደችው የአንዱን አምላክ አንዱን አካል ነው የወለደችው።
እሺ፣ ምሳሌ ልስጥህ።
No, no, no፣ አይደለም።
አንተ እኮ
እኔ ሀሳብን ነው እየተረዳ ያለሁት። ምሳሌ አትስጠኝ። እኔ እረዳሃለሁ።
በቃ ላስረዳ እንድትረዳኝ ችግር የለም።
ምሳሌ እንኳን አትሰጠኝ። አታስረዳኝ፣ ገብቶኛል። አታስረዳኝ፣ ገብቶኛል።
እና ማላስረዳህ ከሆነ ለምን አስገባኝ ታዲያ ወንድሜ? እንዴ እንዳስረዳህ
ገባኝ። የገባኝን ምኑን ነው የምታስረዳኝ? እንዴ ገባኝ አልኩህ።
አንተ
ገባኝ።
አንተ ባህሪህ ምንድን ነው?
ገባኝ።
አንተ ባህሪህ ምንድን ነው?
አታስረዳኝ፣ ገባኝ። እንዴ
ኧረ ይሄማ fair አይደለም።
እንዴ ከገባኝስ ከፈለክ ጠይቀኝ። ምንድን ነው የገባክ ብለክ
እኮ አንተ ባህሪ ምንድን ነው?
ገባኝ። አንተ የነገርከኝ ነገር ገብቶኛል። አታስረዳኝ።
ምንድን ነው የነገርኩህ?
የገባኝ ማርያም አንዱን አምላክ ሲሆን የአንዱን አምላክ አንዱን አካል የወለደችው አልከኝ። በቃ ገባኝ። ይህንን ነው የምታምነው።
ይሄ የለም እኮ ትልቁ ነጥብ። አንተ የፈለግካትን እንትን አልክ እንጂ አሁን ስማኝ፣ አንተ ባህሪ ምንድን ነው?
እኔ አይደለም አስረዳኝ። እዛው ምኑ ላይ የተሳሳትኩ?
እኮ አንተ ባህሪ አለ የለ?
እኔ ሰው ነኝ።
ሰውነት ባህሪ ነው።
ባህሪ ነው።
በጣም ጥሩ፣ በጣም ጥሩ። ሰውነት የሚንቀሳቀሰው አካል አለህ አይደል? እጅ አለህ፣ እግር አለህ፣ አይን አለህ። ምሳሌ ነው እየሰጠ ያለሁት። አንዱን እጅን ውሃ ውስጥ ብትከተው፣ አንዱን እጅን ውሃ ውስጥ ብትከተው የሚረጥመው ምን ነው?
የኔ እጅ።
ያንተ እጅ። ያ እጅ ውስጥ ግን ያንተ ባህሪ የለም ማለት ነው።
አለ።
ከምን እሺ፣ ሁለተኛው እጅ ረጥቧል?
አልረጠበም።
ገብቷል?
አልገባም።
ታዲያ እንዴት አልገባም? ምንድን ነው ነጥቡ? ይሄ እኮ ነው ነጥቡ።
አንዱን እጄን ኪሴ ውስጥ ከትቼው ነበር።
አንድ ባህሪ ነው እኮ።
ለዛ ነው።
አዎ፣ አንዱ ኪስ ውስጥ የከተትከው እጅ እና ሁለተኛው እጅ በባህሪ ይለያያሉ።
በባህሪ ይለያያሉ። ባህሪ እነሱ ባህሪ የላቸውም፣ የባህሪ መገለጫ እንጂ።
ምን ማለት ነው የባህሪ መገለጫ? አካል ነው እያልከኝ የባህሪ መገለጫ ነው ትለኛለህ?
አንተ እኔ ስትል ማንን ነው እኔ የምትለው?
አንተን እየጠየቅኩ እኮ ነው፣ መልሰህ እኔ ትለኛለህ።
እኮ እጆቼ የባህሪ መገለጫ እንጂ ባህሪዎች አይደሉም።
አንተን እየጠየቅኩ ነው። አንተ ስንት አካል ነው ያለህ? አንተ ስንት አካል አለ?
ማለት እኔ ማለት እኔ አንድ አካል ነው ያለኝ።
አንድ አካል ነው ያለህ?
አዎ።
ነፍስስ?
አይ ነፍሴ የአካሌ ውህድ ናት። Like አካሌ እኔ የምለው አለ አይደለ?
አካል የላትም።
እ?
አካል የላትም።
ምን አልከኝ? No No አይደለም።
አካል የላትም።
እኔ እንዴ እኮ ልመልስልህ፣ ተረጋጋ ሳሚ።
ነፍስ አካል አላት የለም? ኧረ
እኔ የምለው ነፍሴ እውቀቴና ፍቃዴ ተደምሮ ነው። እኔ የምለው እነዚህ ናቸው።
በጣም ጥሩ። እሺ ነፍስህ አካል አላት የላትም?
ገባካ? አካል የላትም።
የላትም።
እም፣
እሺ በጣም ጥሩ። ስትሞት
እም።
ስጋ የት ይገባል?
መሬት።
በጣም ጥሩ። ነፍስ የት ነው የምትሄደው?
ወደ ሰማይ።
አካል የሌለው ነገር መንቀሳቀስ ይችላል?
እኮ አይ ስለ body ነው። አካል ብለህ ስታወራ እኮ ስለ body ነው እያወራን የነበረው።
ምንድን ነው body? Body ማለት ስጋ ነው እያልከኝ ነው?
ይኸው አካልክ ተቀበረ አልኩህ።
ስለ person ነው የምናወራው።
አካልክ ተቀበረ።
ስለ person ነው የምናወራው።
አዎ፣ ስለ person ስናወራ ቆይ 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 እኮ
Body የምትለው it's okay፣ ግን it's okay አካል በሚለው እንግባባ። እዛ ከሄድን
አዎ አካል ማለት አዎ ቆይ ልንገርህ፣ አካል ማለት ቆይ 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 እንዴ ምን ሆነ ነው?
አካል የሌለው ነገር ይንቀሳቀሳል።
ተረጋጋ። አካልና ማለትም person ና body፣ person ስለ person ና ስለ body ነው እያወራን ያለ ነው። ነፍስ person አላት ብለህ ነው እየጠየከኝ ያለከው ወይስ body አላት ብለህ ነው እየጠየከኝ ያለከው?
Person እና body ልዩነቱ ምንድን ነው?
Body ማለት ማንነት ነው። Person ማለት ደግሞ ምንነት ነው።
እሱ ነው ነጥቡ። Essence ነው ምንነት ነው። እኔ ቅድም ጀምሮ ያልተግባባ ነው እኮ ይሄ ነው።
እኮ ገባኝ እኮ።
አሁን
ስለዚህ አሁን ስለ ነፍስ ጠይቀኝ። ነፍስ ነፍስ እኮ ነፍስ person አላት ወይስ የላትም ብለኝ ጠይቀኝ።
አማርኛ ነው የጠየኩህ። እሺ
በቃ ይኸው እንድንግባባ።
ነፍስ person አላት ስትለኝ ባህሪ አላት እያልከኝ ነው ማለት ነው አይደል?
አዎ።
በጣም ጥሩ። ነፍስ ባህሪ አላት?
እራሷ ባህሪ ናት።
ባህሪ ናት።
አዎ።
አንድ ነገር አካል ሳይኖረው ባህሪ ሊኖረው ይችላል ማለት ነው።
It depend።
ምሳሌ ወይ ማስረጃ።
ለምሳሌ አካል የሚለው አንተ አሁን በእንግሊዘኛ አውራኝ፣ በእንግሊዘኛ ብታወራኝ ነው።
It's okay። አንድ ነገር body ሳይኖረው አንድ person አንድ Person body ሳይኖረው፣ አንድ body ም person ሳይኖረው መገኘት ይችላል?
አንድ person በለኝና ጠይቅ። ይችላሉ።
እንዴት?
በቃ እኔ በማለት ነው። ከሞት በኋላ አሁን ለምሳሌ exist ያደርጋሉ body ሳይኖራቸው።
እኮ ያለ አካል እያልከኝ ነው። ያለ ባህሪ።
ያለ body፣ ያለ body።
እኮ ያለ አካል በባህሪ ማለት ነው
ያለ body። ያለ body። በእንግሊዘኛ አውራ፣ በእንግሊዘኛ።
Body ማለት ማንነት ነው አልከኝ አይደል?
አዎ፣ body ማለት ማንነት ነው።
ማንነት ማለት አካል ነው አልኩ። እኔ አማርኛውን እኮ አመጣሁልህ።
Body በእንግሊዘኛ።
Person ማለት ቆይ ለአንተ እንዴ ቆይ፣ person ማለት ምንነት ነው አልከኝ አይደል? ምንነት ደግሞ ባህሪ ነው አልኩ።
አዎ።
በጣም ጥሩ።
እሺ።
ማንነት ያለ ምንነት፣ ምንነት ያለ ማንነት ይገኛል ወይ አልኩ።
አዎ አልኩክ።
እንዴት? እንዴት?
አሁን ለምሳሌ ነፍሳችን like እኔነቴ ለምሳሌ ከሞትኩ በኋላ body ወደ አፈር፣ እኔነቴ ደግሞ ህያው ሆኖ አለ።
So አንተ ስጋ ባህሪ የለውም ማለት ነው።
ስጋው ባህሪ ያለው ስጋው የእኔ መጠቀሚያ ነው እንጂ ሲጀመር ስጋው ባህሪ የለውም።
የለውም እኮ። ታዲያ በእነዚህ ጉዳዮች ሳንግባባ ስለ አምላክ ባህሪና ስለ አምላክ አካል መወያየት በጣም ነው እንዳንግባባ የሚያደርገን። That's why ባህሪና አካል ወይም person ና essence ላይ ወይም hypostasis እና ousia ላይ መነጋገር ይኖርብናል። ያ ነው debate መሆን ያለበት የመጀመሪያው ጉዳይ ማለት ነው። እንደዛ መግባባት ስንችል ነው። ያ እንደዛ ካልሆነ በስተቀር አሁን በቃ ምንነት አይቆጠርም እኮ።
ምንነት ይቆጠራል አይቆጠርም? ምንነት ይቆጠራል አይቆጠርም?
ምንነት ምንድን ነው የሚለውን ሳንግባባ ነው ስለ ምንነት ይቆጠራል የምንሄደው።
ምንነት
ምንነት ባህሪ ነው፣ ባህሪ አይቆጠርም። ማንነት ነው የሚቆጠረው።
ኧረ ስማ፣ በቃ ባህሪ በቃ እሺ፣ እኔ እናንተ ሁለት ሰዎች የተባልነው ምናችን ተቆጥሮ ነው?
ባህሪ አይቆጠርም።
ምናችን ተቆጥሮ ነው? እኔ እናንተ ሁለት ሰዎች የተባልነው
ማንነታችን አካላችን በባህሪ አንድ ነን፣ ሰው ነን። አንተም ሰው ነህ፣ እኔም ሰው
በቃ እሺ። ስለዚህ እኔ እናንተ ሁለት ሰዎች የተባልነው ምናችን ተቆጥሮ ነው?
አካላችን።
እሺ። ስለዚህ አብ ወልድ መንፈስ ቅዱስ አካላቸውን ሶስት ብዬ ቆጥሬ ሶስት አምላኮች ብላቸው ምንድን ነው ጥፋቱ?
ሶስት ሰዎች ነው የምትለው አንተ? ሶስት ሰውነት አለ።
ሶስት ሰዎች ከሆንን
ሶስት ሰውነት አለ።
No, ሶስት ሰዎች አይ ማንነታቸውን ያልኩህ።
እኮ ሶስት ሰውነት ሶስት ሰውነት አለ።
ማንነታቸውን የለም ግን ሶስት ሰዎች ሶስት ሰዎች አሉ።
እኮ ማንነትማ እኮ ይኸውልህ እኮ ሶስት ሰውነት ግን የለም እኮ ሶስት አምላክ አትለኝ።
ሶስት ሰዎች አሉ። እኔ እናንተ ሁለት ሰዎች ነን።
አምላክ ይኸውልህ ሰውነት ነው። አምላክነት እያልከኝ ነው።
እኔ እናንተ ሁለት ሰዎች ነን ማንነታችን ተቆጥሮ።
ግን ሶስት ሰውነት ግን አይደለም፣ ሁለት ሰውነት ግን አይደለም።
ትክክል። እኔ እናንተ እኔ ስለ ሰውነት አይደለም እያወሩ ያሉት ሳሙኤል።
እኮ ባህሪ ማለት
እኔ እናንተ ማንነት፣ ኧረ ቆይ አንዴ ልጨርስ እንዴ። እኔ እናንተ ማንነታችን ተቆጥሮ ሁለት ሰዎች ነን። እኔ እናንተ ማንነታችን ተቆጥሮ ሁለት ሰዎች ነን።
እኮ ሁለት ሰዎች ነን።
አብ፣ ወልድ፣ መንፈስ ቅዱስ ማንነታቸው ተቆጥሮ ሶስት አምላኮች ናቸው።
አይደሉም።
ለምን?
አይደሉም። አምላክ
እንደኔ እናንተ አይደለም። እንደኔ እናንተ እኮ ማንነታቸውን ቆጠር ነው እኮ።
አንድ እኮ ማንነታቸውማ አብ ስማኛ፣ እኔ አዎ ጠየቅከኝ አይደለ?
የእነሱ እሺ።
ማንነታቸውማ አብ፣ ወልድ፣ መንፈስ ቅዱስ ብለን ተናገርን።
እሺ።
ተናገርን።
እሺ።
በጣም ጥሩ። ሶስት አካላት ማለት እንችላለን።
እሺ።
ሶስት አምላክ ማለት እንችላለን።
ለምን እኔ እናንተ ሁለት አካላት አልተባልንም?
ምክንያቱም ሁለት ሰውነት አለ። ሁለት
ሁለት አካላት ለምን አልተባልንም? እኔ እናንተ ለምን ሁለት አካላት
እንባላለን። ሁለት አካላት ስትለኝ እኮ ሁለት ሰዎች ስትለኝ ሁለት አካላት እያልከኝ ነው። That's it.
Okay፣ ሁለት ሰዎች አንባልም?
ሁለት ሰዎች ማለት ሁለት አካላት ማለት ነው።
እኮ ገባኝ። ሁለት አካላትም ማለት ሁለት ሰዎች ማለት ነው።
አንድ ነው። ሁለት ሰውነት ግን አይደለም። ሁለት ሰውነት ማለት ነው ግን
እሺ፣ ሰው ማለትና ሰዎች ማለት ልዩነቱ ምንድን ነው?
ሰውነት እኮ አካል ተቆጥሮ ነው።
No, No.
አንድ፣ ሁለት፣ ሶስት።
No, No. እኔ የጠየኩህ ሰዎች ሲባል ምን ማለት ነው? ሰዎች ሲባል
በብዙ መናገር ነው። ብዙ ብዙ አካላት መቁጠር አካላቸው አካላቸው።
እኮ ምናቸውን የበዛው እኮ ምን አካላታቸው። እሺ፣ ለምሳሌ አዎ፣ እኔ እናንተ የሆነ ቦታ እየሄድን ከዛ ቦታ የመጡ አይተውን ሰዎቹ መጡ ቢሉን ትክክል ናቸው አይደሉም?
እውነት ነው። ልክ ነው።
በቃ እሺ፣ አብ ወልድ መንፈስ ቅዱስ ሲመጡ ብናያቸው አምላኮቹ መጡ።
ሰውነት መጣ ግን ይባላል።
ቆይ አምላኮቹ መጡ እ?
ሰውነት መጣ ይባላል። ሶስት ሰውነት መጣ ይባላል።
እኔ ስለ ሰውነት እኔ ስለ ሰውነት አላወራሁም።
ሰውነቶች መጡ ይባላል።
ስለ ሰውነት አላወራሁም።
ይኸውልህ አንዴ እሺ፣ አንዴ ከሰማህ አንዴ ከሰማህ አንዴ ከሰማህ እንድንግባባ እኮ ነው ወንድሜ፣ እንድንግባባ ነው።
ስለ ማንነት አይ ችግር ቆይ ቆይ ሳሙኤል ችግር ሳሙኤል እሰማሃለሁ። ሳሙኤል እሰማሃለሁ። ችግርክ ምን እንደሆነ ታውቃለህ ሳሚ? አንተ ችግር ምን እንደሆነ ታውቃለህ? ስለ ማንነት እያወራሁህ ምንነት ውስጥ ትገባለህ። ችግር እኔ ስለ ማንነት ነው ያወራሁህ። እኔ እናንተ
እኮ አምላክ ካልከኝ አምላክ ምንነት እንጂ ማንነት አይደለም እያልኩ ነው እኮ እኔ።
Okay እሺ፣ ችግር የለውም። እሺ ችግር
አምላክ ሰውነት ነው እያልኩ መልሰህ አንተም ጠይቀኝ ስለ ማንነት ጠይቀኝ።
ስለዚህ እኔ እናንተ ለምንድን ነው ሁለት ሰዎች የምንባለው?
ለምን ሁለት ሰዎች ስለሆነ በአካል አንተ እኔ በአካል እንለያያለን።
በቃ እሺ እሺ ሳሚ በቃ እንትን አንድ ደቂቃ ልስጥክ፣ ማጠቃለያ ስራበት።
መልካም፣ በጣም ጥሩ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። Debate ንም አመሰግናለሁ በእውነቱ።